ጀግኖች እናቶቻችንና አባቶቻችን ቅኝ ተገዥነትንና ባርነትን፣ የበታችነትንና ውርደትን እምቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን እድለኞች ነን። በዓሉ ነፃ የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ። እኛ የነፃነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው። የአድዋ ድል አፍሪካውያን፣ እስያውያንና ደቡብ አሜሪካውያን የባርነትን ቀንበር እንዲሰብሩ፣ የቅኝ ግዛትን ሸክም እንዲያስወግዱ፣ የበታችነትን ፖሊሲ እንዲያስቀይሩ አድርጓቸዋል። የአድዋ ድል በጥቁርና በነጭ መካከል የነበረውን የተበላሸ ትርክት የቀየረ፣ የጥቁር ሕዝቦችን ማንነት ያስመሰከረ ገድል ነው። ኢትዮጵያን መንካት የሚያስከትለው መዘዝ ምን እንደሆነ አስተምሮ ያለፈ ደማቅ ሐውልት ነው። የአድዋ ድል ውድ ገንዘብ ነው፣ ወደ ብዙ ነገሮች ሊመነዘር የሚችል። ጥያቄው ግን ይህን ውድ ገንዘብ ለተገቢው ነገር መንዝረን ተጠቅመንበታል ወይ የሚለው ነው። ኋላ ቀርነትን ለማስወገድ፣ ድህነትን ለማጥፋት፣ ረሃብን ከመገለጫነት ለማስቀረት፣ ዴሞክራሲንና ፍትህን ለማስፈን፣ አንድነትንና ወንድም እህትማማችነትን ለማጽናት ያደረግነውን ጥረትና ያገኘነውን ስኬት ስንመዝነው የአድዋ ድል በተገቢው መንገድ ተመንዝሮ ጥቅም ላይ እንዳልዋለ ያሳየናል። ባርነትንና ቅኝ ተገዥነትን፣ የበታችነትንና ውርደትን እምቢ ብለን የከፈልናቸው መስዋዕትነቶች በሀገራችን ሉዓላዊነት፣ ክብርና ነጻነት ላይ ወሳኝ ለውጥ አምጥተዋል። የማትደፈር፣ በነጻነቷ ዘላለም የምትኖርና ሉዓላዊት የሆነች ሀገር እንድትኖረን አድርገዋል። በሌላ በኩል ደግሞ ከነዚህ እኩል እምቢ ልንላቸው የሚገቡ ነገሮች ነበሩ። እነርሱን እንቢ ባለማለታችን ታሪካችንና ጉዟችን ምርቅና ፍትፍት እንዲሆን አድርጎታል። ነጻነታችን፣ ድላችን፣ ክብራችንና ኩራታችን ሙሉ እንዳይሆን አድርጎታል። የቅኝ ግዛትና የባርነትን ያህል ድህነትና ኋላ ቀርነትን ለምንድን ነው አምርረን ያልታገልነው? የበታችነትና የውርደትን ያህል ረሃብንና የዴሞክራሲያዊነትን ለምንድን ነው መስዋዕትነት ከፍለን አሽቀንጥረን ያልጣልነው? በቅኝ ከመገዛትና በባርነት ከመማቀቅ የሚታደጉን ጀግኖች የጦር መሪዎችን ያፈራነውን ያህል በድህነትና በኋላ ቀርነት ከሚመጣ ውርደት የሚታደጉን መሪዎች ያላፈራነው ለምንድን ነው? በቅኝ ገዢዎቻችን ላይ አንድ ሆነን የተነሳነውን ያህል በድህነትና በኋላ ቀርነት ላይ አንድ ሆነን ለመነሳት ያልቻልነው ለምንድን ነው? ባርነትን እንመረራለን፣ ቅኝ ተገዥነትን እንጸየፋለን። ከነዚህ ጋር ለአንድ ቀንም ውለን ለማደር ፈቃደኞች አይደለንም። ታዲያ ከኋላ ቀርነትና ከድህነት ጋር ለሺህ ዘመናት ለመኖር እንዴት ቻልን? ለምን አላንገሸገሹንም? ለምን አላስመረሩንም? አንድ ሆነን ያገኘነውን የአድዋ ድል ተከፋፍለን እንዴት እናከብረዋለን? ቅኝ ገዢዎችን ያሳፈርንባቸው፣ ወራሪዎችን የቀጣንባቸው የድል ቀናት ሞልተውናል። እየደጋገመ የሚያጠቃንን ድርቅና ረሃብ፣ እጅ ተወርች ያሰረንን ኋላ ቀርነት፣ ዛሬም ስንዴ እንድንለምን የሚያደርገንን ድህነት የቀጣንባቸውን የድል ቀናት የምናከብረውስ መቼ ይሆን? እኛ ስለ አድዋ ስንናገር እነርሱ ስለሚረዱን እህል፣ እኛ ስለማይጨው ስንተርክ እነርሱ ስለሚሰጡን እርዳታ፣ እኛ ስለ ካራማራ ስናወራ እነርሱ ስለሚሰደዱት ወገኖቻችን፣ እኛ ስለ ዶጋሊ ድል ስንኮራ እነርሱ ስለ ሕፃናት መቀንጨር እየነገሩን ይገዳደሩናል። በጀግኖች እናቶቻችንና አባቶቻችን ገድል እንዳንኮራ በሰነፎቹ ልጆቻቸው ምክንያት ሊያሸማቅቁን የሚፈልጉ ብዙዎች ናቸው። ይህ ነው ታሪካችንን ምርቅና ፍትፍት ያደረገብን። የአድዋ ድል ልጆች ሆይ፣ የአድዋን ድል እንደ ውድ ገንዘብ መንዝረን መጠቀም ከፈለግን ሐሳቦቻችንንም ብዕራችንንም ዕውቀታችንንም ክህሎቶቻችንንም ጉልበቶቻችንንም ሶስት ነገሮችን በዋነኝነት ለማጥፋት እናውላቸው፦ ድህነትን፣ ኋላቀርነትንና መከፋፈልን። እነዚህ ሶስቱ ጠላቶቻችንን በአድዋ ድል ገጥመን እንዳሸነፍናቸው አፍረው ከተሸነፉ ኢትዮጵያ በቀድሞ ጀግኖቿ የምትኮራ ብቻ ሳትሆን በአዲሶቹ ጀግኖቿም በክብር የምትጠራ ሀገር ትሆናለች። የመጀመሪያውን አድዋ በክብር የሚያስጠራው ሁለተኛው አድዋ ነው። ሁለተኛው አድዋ ደግሞ በሶስቱ የኢትዮጵያ ዋና ዋና ጠላቶች በድህነት፣ በኋላ ቀርነትና በመከፋፈል ላይ የሚደረገው ዘመቻ ነው። እነዚህን ድል ካደረግን ሌሎች ችግሮች ሁሉ በእነዚህ ትከሻ ላይ የተቀመጡ ናቸውና በራሳቸው ጊዜ ድል ይሆናሉ። የአድዋ ድል 126 ዓመት ሆነው። እነዚህ ሶስቱ ጠላቶቻችን ከአድዋም በፊት ነበሩ። አሳዛኙ ነገር ግን ከአድዋ ድል በኋላም መቀጠላቸው ነው። ብረትን መቀጥቀጥ እንደጋለ ነው ብለን በፋሺዝም ላይ የሰነዘርነውን በትር ወደ እነርሱ አዙረነው ቢሆን ኖሮ ዛሬ ኢትዮጵያ በሁለመናዋ የበለጸገች ሀገር በሆነች ነበር። በድህነትና በኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለንና ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም። 130ኛውን፣ 140ኛውንና 150ኛውን የአድዋ ድል በዓል በበለጸገችው ኢትዮጵያ አደባባዮች በህብረ ብሔራዊ አንድነት ጸንተን እንድናከብራቸው የመቁረጫ ጊዜው አሁን ነው።
አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብሮ አይሄዱም። ጨለማና ብርሃን ናቸው። መልካም የድል በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።